ሰላም ውድ አዲስ ፋክት ቤተሰቦች፣ የሐምሌ 29 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። ካሁን በኋላ ሐሰተኛ የከፍተኛ ትምህርት ማስረጃ አጭበርብሮ ለስራ ማግኘት አይታሰብም ተብሏል። ምን አዲስ ነገር ተገኝቶ ይሆን? ምላሹን ይዘናል። ጠቅላይ ሚኒስትር አብይ አህመድ በሊባኖስ የሚኖሩ ኢትዮጵያውያን ይህን አድርጉ ሲሉ ማድረግ ስላለባቸው ነገር መልእክት አስተላልፏል። በሌላ በኩል የውጭ ጉዳይ ሚኒስቴር በሀገሪቷ የሚገኙ ኢትዮጵያውያንን በተመለከተ እያደረገ ስላለው ነገር አሳውቋል። ዝርዝር ይኖረናል። በአፋር ክልል የአዋሽ ወንዝ በመሙላቱ 32,000 ሰዎችን አፈናቀለ ስለተባለው ጎርፍ እንዲሁም በጎርፉ የተከበቡ ሰዎችን በተመለከተ ያገኘነውን መረጃ እነግራችኋለን። በትላንትናው ዕለት በዋስ እንዲፈቱ የተወሰነላቸው የኢዜማ አመራሯ ፖሊስ አልፈታም ማለቱን ተከትሎ ዛሬ ፍርድ ቤት ቀርቦ የነበረ ሲሆን ፍርድ ቤቱ ለፖሊስ ማስጠንቀቂያ እንደሰጠ ተሰምቷል። አመራሯን በተመለከተም ውሳኔ አሳልፏል፣ እንመለስበታለን። በሌላ የችሎት ውሎ የኦኤምኤን ሰራተኞችን በተመለከተም ፍርድ ቤት ውሳኔ አሳልፏል። የፍርድ ቤቱን ውሳኔ በተመለከተም የምንላችሁ አለን። የኦነግና የኦፌኮ ቅሬታን በተመለከተም የያዝነውን መረጃ እናቀብላችኋለን። ህወሓት እንደ ወትሮ ሁሉ ለጦርነት ቀርቶ ለአቅመ ኩርፊያ የሚበቃ ነባራዊ ሁኔታ በሌለበት ስነ ምህዳር ጸብ የሚጠማው ድርጅት ነው። በአሁኑ ሰዓትም ከአማራ ክልል ጋር በሚዋሰንባቸው ሁሉም አካባቢዎች የትንኮሳ እንቅስቃሴ ውስጥ ገብቷል። ምሽግ በስፋት መቆፈር መጀመሩንም ደርሼበታለሁ ሲል የክልሉ መንግስት በህወሓት ላይ ሰፊ መግለጫ አውጥቷል። መግለጫውን ወደ እናንተ የምናደርስ ይሆናል። ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። ካሁን በኋላ ሐሰተኛ የከፍተኛ ትምህርት ማስረጃ አጭበርብሮ ለስራ ማግኛ አይታሰብም ሲል የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ተናገረ። ኤጀንሲው ይህን የተናገረው ዘመናዊ የመረጃ አስተዳደር ስርዓት ማስመረቁን ተከትሎ ነው። ይህ ስርዓት ተቋማት ሰራተኛ በሚቀጥሩበት ጊዜ የቀረበላቸው የትምህርት ማስረጃ ትክክለኛ ስለመሆኑ ማረጋገጥ የሚያስችል የመረጃ ቋት ነው ተብሏል። የኤጀንሲው ዳይሬክተር ዶክተር አንዱዓለም አድማሴ በምረቃ ስነ ስርዓቱ ላይ የመረጃ አስተዳደር ስርዓቱ ህገወጥነትን ለመቆጣጠርና የትምህርት ጥራትን ለማረጋገጥ እንደሚያስችል ተናግረዋል። የተዘረጋው ስርዓት በየከፍተኛ ትምህርት ተቋማቱ ያሉ የተማሪዎችና የመምህራን መረጃ ማግኘት የሚያስችል ነውም ተብሏል። የሳይንስና ከፍተኛ ትምህርት ሚኒስትር ፕሮፌሰር ሂሩት ወልደማርያም ደግሞ ስርዓቱ ተቋማት ምን ያክል ቅርንጫፍ እንዳሏቸውና ስራቸውንም በአግባቡ ለመከታተል እንደሚያስችላቸው ነው የተናገሩት። ሚኒስትሩ እስካሁን ግልጽ የሆነ የመረጃ አስተዳደር ስርዓት ባለመኖሩ 250 የሚደርሱ የግል ከፍተኛ ትምህርት ተቋማት ቢኖሩም ምን ያክል ቅርንጫፎች እንዳሉ አይታወቅም ብለዋል። የተዘረጋው አዲስ የመረጃ አስተዳደር ስርዓት ከክትትልና የቁጥጥር ባለፈ ተቋማቱ ባሉበት ሁኔታ ወደ ኤጀንሲው ሳይመጡ ፈቃድ ማውጣትና ማደስ የሚያስችል እንደሆነም ተናግረዋል ሲል ሸገር ራዲዮ ዘግቧል። ጠቅላይ ሚኒስትር አብይ አህመድ በሊባኖስ የሚኖሩ ኢትዮጵያውያን ቤይሩት ከሚገኙ ቆንስላ ጋር ግንኙነት እንዲፈጥሩ አሳስበዋል። ጠቅላይ ሚኒስትሩ በቤይሩት በደረሰው ከፍተኛ ፍንዳታና ጉዳት የተሰማቸውን ሐዘንም ገልጸዋል። በሊባኖስ በርካታ ቁጥር ያላቸው ኢትዮጵያውያን እንደሚገኙ መረጃዎች ያመላክታሉ። ጠቅላይ ሚኒስትር አብይ አህመድ በሀገሪቱ የሚገኙ ኢትዮጵያውያንም ቤይሩት ሊባኖስ ከሚገኙ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት ጋር ግንኙነት እንዲፈጥሩ ነው ያሳሰቡትም። ቆንስላ ጄኔራል ጽሕፈት ቤቱም በቤይሩት የሚገኙ ኢትዮጵያውያን ፍንዳታው ከተከሰተበት አካባቢ ራሳቸውን እንዲጠብቁና እንዲርቁ የአገሪቱን የዜና አውታሮች እንዲከታተሉ፣ መረጃዎችን እንዲለዋወጡም አሳስቧል። በተቻለ መጠን ከመኖሪያ ቤታቸው አካባቢ እንዲቆዩ ወይም ብዙ እንዳይርቁ ነው ጽሕፈት ቤቱ ያሳሰበው። ትላንት በቤሩት በተከሰተው ከፍተኛ ፍንዳታ የ100 ሰዎች ሕይወት ሲያልፍ 4000 የሚሆኑ ሰዎች ከባድና ቀላል የአካል ጉዳት አጋጥሟቸዋል። በከተማዋ ዳርቻ በሚገኝ ወደብ የተከሰተው ፍንዳታ ንዝረት መላ ከተማዋን ማናወጡን ከአካባቢ የሚወጡ መረጃዎች አመላክተዋል። ፍንዳታው የተከሰተው በወደቡ አካባቢ ተከማችቶ የነበረ 250 ቶን የሚመዝን ኬሚካል ሲሆን ለ6 ዓመታት ደህንነቱ ሳይጠበቅ ተከማችቶ እንደነበር የአገሪቱ ፕሬዝዳንት ገልጸዋል። በአፋር ክልል የአዋሽ ወንዝ ሞልቶ በተለያዩ ወረዳዎች 32,000 ሰዎች መፈናቀላቸውን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ገለጸ። በአፋር ክልል ክረምቱን ተከትሎ እየጣለ ባለው ዝናብ የአዋሽ ወንዝ ሞልቶ በስድስት ወረዳዎች 32,000 ሰዎች መፈናቀላቸውን በጽሕፈት ቤቱ የቅድመ ማስጠንቀቂያና ፈጣን ምላሽ ዳይሬክተር አቶ አይን አዲስ ያሲን ገልጸዋል። ዳይሬክተሩ እንዳሉት በክልሉ በአዋሽ ወንዝ ዳርቻ የሚገኙ ሰባት ወረዳዎች ከፍተኛ የጎርፍ ስጋት ተጋላጭ ናቸው። ይህን ችግር ለመቅረፍ የአዋሽ ተፋሰስ ባለስልጣን ከሚመለከታቸው የፌዴራልና የክልሉ መንግስት አካላት ጋር በመቀናጀት የጎርፍ መከላከል ስራዎች ሲያከናውን ቢቆይም የዘንድሮው ክረምት ጠንከር ያለ በመሆኑ በስድስት ወረዳዎች የጎርፍ አደጋ ማጋጠሙን ኢዜአ ዘግቧል። ጎርፉን ተከትሎ በሰው ሕይወት ላይ የደረሰ ጉዳት ባይኖርም 32 ሰዎች መፈናቀላቸውንና ግምቱ በመጣራት ላይ የሚገኝ ሰብልና እንስሳ ላይ ጉዳት ማድረሱንም ዳይሬክተሩ ገልጸዋል። እስካሁን ድረስ በአሳይታ ወረዳ በጉርጉም ሁለት ቀበሌዎች ለሚገኙ ለ1100 በላይ ሰዎች የፌዴራል መንግስት በሄሊኮፕተር ምግብ የማቅረብ ስራዎች በማከናወን ላይ ይገኛል ተብሏል። ከተፈናቃዮች መካከል 17,450 ሰዎች በአሳይታ ወረዳ የአምስት ቀበሌ ነዋሪዎች ናቸው። በተለይም ካለፈው እሁድ ጀምሮ በወረዳው ኮሎዱራና ገላሊ ቀበሌዎች የአዋሽ ወንዝ ሰብሮ ወደ ቀበሌዎቹ በመግባት 1126 ሰዎች በውሃ ተከበው ይገኛሉ ምን የተባለው። ለጊዜው ክልሉ የምግብና ምግብ ነክ የአስቸኳይ ጊዜ ድጋፍ በማድረግ የህይወት አድን እርዳታ ለማቅረብ እየሞከረ ቢሆንም ከችግሩ ስፋትና አሳሳቢነት አንጻር የፌዴራል መንግስት እገዛ መጠየቁን አቶ አይን አዲስ ተናግረዋል። በመሆኑም ከሰላም ሚኒስቴርና ከሚመለከታቸው የፌዴራል አካላት ጋር በመተባበር ከዛሬ ጀምሮ በሄሊኮፕተር አስቸኳይ የምግብ አቅርቦት ስራዎችን ለማከናወን ዝግጅት መደረጉን አስረድተዋል። በውሃ የተከበቡ ሰዎች በሄሊኮፕተርና በሞተር ጀልባ በማውጣት ወደ ሌላ አካባቢዎች ለማስፈር የሚያስችል ዝግጅት መደረጉንም ከዳይሬክተሩ ገለጻ ለማወቅ ተችሏል። በአፋር ክልል በታችኛውና መካከለኛው አዋሽ 63,000 ሰዎች የጎርፍ አደጋ ተጋላጭ ሲሆኑ 44,000 ሰዎች በመፈናቀል ስጋት ላይ የሚገኙ ናቸውም ተብሏል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። ፍርድ ቤቱ ሂሩት ክፍሌ ከእስር እንዲፈቱ አዘዘ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ብሔራዊ ስራ አስፈጻሚና የሙያ ማህበራት ተጠሪ ሂሩት ክፍሌ ዛሬ የፌዴራል ከፍተኛ ፍርድ ቤት ቀርበው ነበር። የፖሊስን የይግባኝ አቤቱታ የሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ትላንት የመጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ በማጽናት ሂሩት የዋስትና መብታቸው ተከብሮ ከእስር እንዲፈቱ ትዕዛዝ ሰጥቷል። ፖሊስ የስር ፍርድ ቤቱ ትዕዛዝን ሳይፈጽም ተጠርጣሪዎችን በእስር አቆይቶ ይግባኝ መጠየቁ ወንጀል ነው ሲል ፍርድ ቤቱ ለፖሊስ ማስጠንቀቂያ መስጠቱንም ከፓርቲው የተገኘ መረጃ ያመለክታል። በሌላ የችሎት ዜና የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የኦሮሚያ ሚዲያ ኔትወርክ ኦኤምኤን የቴሌቪዥን ጣቢያ ጋዜጠኛ መለሰ ድሪብሳና ሌሎች ሁለት ሰራተኞች በ3000 ብር ዋስትና ከእስር እንዲፈቱ ትዕዛዝ መስጠቱን ጠበቃቸው አቶ ከድር ቡሌ ለኢትዮጵያ ኢንሳይደር አስታውቋል። በተመሳሳይ የጊዜ ቀጠሮ መዝገብ የተካተቱት ኬንያዊው ጋዜጠኛ ያሲን ጂማ በፓስፖርት ስሙ ኮሊንስ ኦሴሞ እና በአቶ ጀዋር መሐመድ ቤት የሚኖሩ ናቸው የተባሉት አቶ ሀሰን ጂማም በ3000 ብር ዋስትና እንዲፈቱ ፍርድ ቤቱ ማዘዙን ጠበቃቸው ተናግረዋል ሲል ኢትዮጵያ ኢንሳይደር ዘግቧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮና የኦሮሞ ነጻነት ግንባር ኦነግ በአንዳንድ ዞኖች ጽሕፈት ቤቶቻቸው በመዘጋቱ የፓርቲያቸው ሕልውና አደጋ ላይ መውደቁን ማስታወቃቸውን ዲደብሊው ዘግቧል። የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና የፓርቲ አባላት እስር ከአርቲስት ሃጫሉ ሁንዴሳ ግድያ በፊትም ነበረ ሲሉ ተናግረዋል። በተለይ በወረዳ የሚገኙ ጽሕፈት ቤቶቻችን ተዘግተውብናል ያሉት ፕሮፌሰር መረራ ለጠቅላይ ሚኒስትር ቢሮ፣ ለሰብአዊ መብት ኮሚሽን የታሰሩ አባላቶቻችን ጉዳይ ይጣራልን ብለን ደብዳቤ አስገብተናል ብለዋል። የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ የሆኑት አቶ ቀጀላ መርዳሳ በበኩላቸው የኦነግ 9 የስራ አስፈጻሚ አባላት በመታሰራቸው ሳቢያ ፓርቲው በሙሉ አቅሙ እየተንቀሳቀሰ አይደለም ሲሉ ወቅሰዋል። የአማራ ብልጽግና ፓርቲ በይፋ የማህበራዊ ትስስር ገጹ የህወሓት ቀቢጸ ተስፋ የተጠናወተው የትግል ስልት ለምንና ለማን በሚል ርዕስ ባሰፈረው ጽሑፍ ለትግራይ ህዝብ ሲባል ህወሓትን ያቀፈ የትግል ስልት መከተል ወደ ሰፊነት እንጂ ድንቁርና አይደለም ብሏል። እስካሁን በነበረው የትግል ጉዞ ህወሓትን ከልክ በላይ መታገስ መስተዋሉ ተገቢና ትክክለኛ አቅጣጫ ነው። አሁንም ቢሆን ለትግራይ ህዝብ ያልተመቸ ምንም አይነት ሁኔታ መከተል አያስፈልግም። የትግራይ ህዝብና ህወሓት በፍጹም አንድ አይደሉም፣ አንዱ ነው አያውቁም ነው ያለው ፓርቲውም። አክሎም የትግራይ ህዝብ ከህወሓት ተጽዕኖ ሊላቀቅ የሚችለው በራሱና በራሱ ትግል ብቻ ነው ሲልም አስረግጦ ተናግሯል። በእርግጥ ይላል ፓርቲውም፣ በእርግጥ በዓለም ታሪክ የትግራይ ህዝብ ለህወሓት የሰጠውን ተደጋጋሚ እድል የትኛውም ሀገር ህዝብ አላደረገውም። እንዳለመታደል ሆኖ ህወሓት ከፕሮፓጋንዳ ባለፈ ራሱን በራሱ የሚያርምበት አንዳችም የልቡና ውቅር የለውም። ለዚህም ነው ደጋግሞ መሳሳትን እንደ አንድ የትግል ስልት የሚጠቀመው ሲልም ነው የገለጸው። ህወሓትን የምንታገለው ከትላንትና የተለየ ጥፋት ዛሬ ስለፈጸመ አይደለም ያለው የአማራ ብልጽግና ፓርቲ ደጋግሞ ስህተት መስራት ለህወሓት ተፈጥሯዊ ባህሪ ነው ብሏል። የአማራን ህዝብ ጨምሮ የኢትዮጵያ ህዝብ በህወሓት የተሳሳተ አመራርና የትግል ስልት ተጎድቷል። ዛሬም ድረስ በቀቢጸ ተስፋ የትግል ስልት የሚሰቃይ ህዝብ ነው። በተለይም የአማራ ክልል ህዝብ የግፉ ሁሉ ገፈት ቀማሽ ነው። መሬቱንና ህዝቡን በግፍ ተነጥቋል ብሏል። ቅርሱን፣ ታሪኩን፣ ባህላዊና ሃይማኖታዊ እሴቶቹን በሚያሳቅቅ ሁኔታ ተዘርፏል። ክብሩና ማንነቱን በጠራራ ፀሐይ ተደፍሯል። ከወንድሞቹና ከወገኖቹ ጋር ተባብሮና ተፈቃቅሮ እንዳይኖር የቂምና የጥላቻ ቀለም ተበጥብጦ በሐሰት ብራና ላይ የቁርሾና የበቀል ስንኝ ተፈጥሮበታል። ይህ ሁሉ ሲሆን ለምጣዱ ሲባል አይጧ ትለፍ በሚል ብልሃት ሁሉንም ታግሶ ለማለፍ ተሞክሯል ብሏል። በዚህ ሁሉ ስህተት ጥርሱን ነቅሎ ያደገው ህወሓት ግን ከስህተቱ መማር አልቻለም ያለው ፓርቲውም ይልቁንም ራሱን የቻለ አንዳች የተለየ የጀግንነት ዘረመል ያለ ይመስላል። የአማራን ክልል ህዝብ ዝቅ የማድረግ የጦር አምጣ ቅዠትን ሲያነበንብ መዋሉ በእጅጉ ያሳፍራል ብሏል። የአማራ ክልል ህዝብ በየትኛውም የትግል መድረክም ሆነ የጦር ውሎ የተሸናፊነት ታሪክ የለውም ያለው ፓርቲውም ወደፊትም ሊኖረው አይችልም ነው ያለው። የተሸናፊነት ስነ ልቦናን በመጠጋገን ወደ አሸናፊ ስነ ልቦና መለወጥ ፈጽሞ የሚቻል አይደለም። ህወሓት በተሸናፊ ስነ ልቦና የሚሰቃይ የእግሩ ወደ መሬት የገባ ሙት ድርጅት ነው ብሏል። ነገር ግን የተሸነፈ ስነ ልቦናን በጦር አምጣ ምኞት ለማከምና በንጹሐን ደም ምሱን ለማርካት የትግራይን ወጣት ወደ ተሳሳተ መንገድ በመምራት አጀንዳ የማስቀየር ስልት እስከ መከተል የሚደርስ ኃላፊነት የማይሰማው እኩይ ድርጅት ነው ያለው። እስካሁን ድረስ የተፈጠረው ስህተት በድርድር ወይም በዲሞክራሲያዊ ውይይት ይፈታል በሚል ጊዜ የተሰጠው ህወሓት ካፈርኩ አይመልሰኝ በሚል አጉራ ዘለል ድርጅታዊ ትምክህት የተለያዩ የጥፋት ስልቶችን ነድፎ በመንቀሳቀስ ላይ ይገኛል ብሏል ፓርቲውም። በተለይም የአማራ ክልልን አዲስ አበባና ከክልል ውጭ የሚኖሩ የአማራ ህዝብ ረፍት በሚነሳ ሁኔታ ለጥቃት የሚያጋልጥ ተጨማሪ ሴራ መጎንጎን ጀምሯል የሚለው ፓርቲውም የህወሓት ሴራ ፈጻሚነትና አስፈጻሚነት ድንበር የለሽ ባንዳዎች ስለሆኑ የውስጥም የውጭም ተላላኪዎች ያቀፈ የገዳይ ስኳድ መሆኑን ልብ ማለት ያስፈልጋል ብሏል። ከራሱ ከህወሓት መካከል የሚመለመሉ ጥቂት የትግራይ ተወላጆችን ጨምሮ ከሁሉም ብሔር ብሔረሰቦች የተውጣጡ ፍቅረ ንዋይ ያሰከራቸው ወዳደር ምርኮኞች መኖራቸውን በአንድ በኩል የተረጋገጠ ሲሆን፣ በሌላ በኩል ኦነግ ሸኔን የመሳሰሉ ጽንፈኛና አክራሪ ቡድኖች ዋነኛ የጥፋት መሳሪያዎች ናቸው ብሏል። እነዚህ አካላት በዋናነት እንደ አጫሉ ያሉ ታዋቂ ግለሰቦችን፣ የሃይማኖት አባቶችን፣ ከፍተኛ ምሁራንን፣ የመንግስት ባለስልጣናትን፣ የተፎካካሪ ፖለቲካ ፓርቲ አመራሮችን፣ ዝነኛ አርቲስቶችንና የጥበብ ሰዎችን፣ ስመጥር ባለሀብቶችን፣ በህብረተሰቡ መካከል ከፍተኛ ተቀባይነት ያላቸው ግለሰቦችና የመሳሰሉትን በግፍ ለመግደል አቅደው ገዳይ ቡድን ያሰማሩ ሲሆን ለግድያው የተቀነባበረና በምስል የታገዘ ቪዲዮ በመልቀቅ ክልሉን አኬልዳማ ለማድረግ አልመው እየተንቀሳቀሱ ይገኛሉ ብሏል የአማራ ብልጽግና ፓርቲ። በተለይም ግድያውን ምክንያታዊና ሰበብ ተኮር ለማድረግ የተለያዩ ዘዴዎችን ለመጠቀም ማቀዳቸው ይታወቃል። አጫሉ ከመሞቱ በፊት በኦሮሚያ ሚዲያ ኔትወርክ OMN ቃለመጠይቅ የተደረገለት መሆኑንና እሱን ተከትሎም በማህበራዊ ድረገጽ ትስስር ይደረግ የነበረው ሰጣ ገባ አይነት ስረ ምክንያት ከማዋቀር ወደ ኋላ አይሉም። ለዚህ እንዲቀናቸው የብሔር ዞኖችን፣ የኢንቨስትመንት ቀጠናዎችን በተፎካካሪ ፖለቲካ ፓርቲዎች መካከልና ከመንግስት ጋር የሚኖራቸውን ግንኙነት እንደ ግጭት መነሻ በመጠቀም እርስ በርስ ለማጣላትና አባሎቻቸውና ደጋፊዎቻቸውን እርስ በርስ ለማናከስ የሞት ሽረት ትግል ያደርጋሉ ብሏል። በተመሳሳይ ከፍ ያለ ስም ያላቸው የሃይማኖት ተቋማት፣ የተፈጥሮ መስህቦች፣ ታሪካዊ ቅርሶች፣ የመሰረተ ልማት አውታሮችን፣ የኢንዱስትሪ መንደሮችንና በአጠቃላይ የልማት ተቋማትን እስከ ማቃጠል የሚደርስ ዘመቻ ያደርጋሉ ብሏል ፓርቲው። የህወሓት ቡድን ዋነኛ ዓላማ እንደ ሀገር የብሔር ግጭት ማስነሳትና የተረጋጋ ሀገር እንዳይኖር በማድረግ የተጀመረውን ለውጥ መቀልበስና በሀገር ውስጥም ሆነ ከሀገር ውጭ በሂደት የህወሓትን አመራር ቅቡል እንዲሆን ማስቻል ነው ብሏል። ይህ ካልተሳካ ለሁለተኛ ግብ ማለትም በዘረፋና በቅሚያ የበለጸገው የህወሓት ቡድን ያለምንም ተጠያቂነት ልዕልናው ተጠብቆለት በትግራይ የስልጣን ክልል ምስለ መንግስት ወይም de facto state ሆኖ መቆየት ነው ብሏል። ህወሓት እንደ ወትሮ ሁሉ ለጦርነት ቀርቶ ለአቅመ ኩርፊያ የሚበቃ ነባራዊ ሁኔታ በሌለበት ስነ ምህዳር ጸብ የሚጠማው ድርጅት ነው ያለው ፓርቲውም በአሁኑ ሰዓትም ከአማራ ክልል ጋር በሚዋሰንባቸው ሁሉም አካባቢዎች የትንኮሳ እንቅስቃሴ ውስጥ መግባቱ ይታወቃል። ምሽግ በስፋት መቆፈር፣ ከፍተኛ ቁጥር ያለው የታጠቀ ኃይል ማሰማራት፣ በክልል ደረጃ መያዝ የሌለባቸው የተለያዩ የቡድን መሳሪያዎች የታጠቁ ኃይሎችን በማፈራረቅ የአካባቢውን ሰላም ማወክ፣ የህወሓት ነባር አመራሮችና በወንጀል የሚፈለጉ የደህንነት ሰዎችን በአካባቢው አሰማርቶ የቅኝት ስራ መስራት፣ በአጠቃላይ ለጦርነት የመዘጋጀት ዝንባሌ በተካረረ መንገድ ይስተዋላል ነው ያለው። የዚህ ሁሉ ዝግጅት ምክንያቱ ተስፋ መቁረጥና ከወደቀበት አዘቅት ለመውጣት የሚያደርገው የሞት ጣር ትንቅንቅ ነው ብሏል።